ሻሎም፣ ጤና ይስጥልን፣ እንደምን አላችሁ የዩቲዩብ ቤተሰቦች? እኔ ሰላም ነኝ፣ እግዚአብሔር ይመስገን። ዛሬም በድጋሚ አንድ ጠቃሚ መረጃ ይዤላችሁ መጥቻለሁ። ምናልባት ይህ መረጃ ለአንዳንዶቻችሁ እንግዳ ይሆናል ብዬ አላስብም፣ ግን እንዲሁ የማውቀውን ላጋራችሁ ብዬ ነው። ዩቲዩብ ላይ አንድ ቪዲዮ upload ስታደርጉ ቪዲዮ መያዝ ያለባቸው quality feature ኦች ብዬ ልበላችሁ፣ feature ኦች ምናልባት ለ reviewer ኦቹ የሚፈልጉት ነገር ሊሆን ይችላል እና ምን ይመስላል፣ የእናንተ status ምን ይመስላል የሚለውን ነገር check የምታደርጉበትና የምታስተካክሉበትን part ነው ይዤላችሁ የመጣሁት። ይሄ ቪዲዮ መጨረሻ ላይ ጠቃሚ ሆኖ ካገኛችሁ like፣ subscribe ወይም share አድርጉ። ካልተመቻችሁም ማለፍ ትችላላችሁ ብዬ እላለሁ። እንግዲህ ይሄንን የኔን ቪዲዮ ስትመለከቱ ለምሳሌ ባለፈው በዩቲዩብ እና በቴሌግራም ላይ የማጭበርበር ወንጀል የሚሰሩ ሰዎች የእነሱን ቪዲዮ የሰራሁበትን ቪዲዮ status ምን ይመስላል ብዬ ስጠይቅ፣ ለምሳሌ ከባድ ወንጀል ተሰራ ተጠንቀቁ፣ ሌሎች share አድርጉ የሚለው ቪዲዮ title ኡ ምን ይመስላል፣ description ኑ ምን ይመስላል፣ thumbnail አሰራሩ ምን ይመስላል የሚለውን ነገር check ማድረግ አለባችሁ ማለት ነው። ታዲያ ይህንን check ለማድረግ በቀላሉ የእናንተን ቪዲዮ status ሙሉ በሙሉ ዝርዝር አድርጎ የሚያሳይ አንድ Firefox ላይ ወይም ሌሎች browser ኦች ላይ መጫን link ማድረግ ያለባችሁ ነገር አለ። ለምሳሌ እዚህ በምትመለከቱበት ጊዜ vidIQ የሚል በ Firefox እንትኔ ላይ browser ኤ ላይ link ስላደረግኩኝ ይህንን የሚል ማነው ይህንን የሚመስል ገጽታ ነው ያመጣልኝ። ለምሳሌ ወደ ታች ስትወርዱ ምን ይላል እዚህ ጋር? Video optimization checklist snapshot አድርጌ ሳሳያችሁ አሁን የጫንከው ቪዲዮ ያንተ title የ word ኦቹ wording title ኡ ልክ ነው ይላል። ማለት አልረዘመም አላጠረም አይነት ነገር ነው ማለት ነው። Tag በዚህ ቪዲዮ ላይ tag አላደረኩም። ስለዚህ too short ብሎኛል። In the same manner description የለውም። ካርድ አላስገባው ምን ማለት እንደሆነ አሳያችኋለሁ ኋላ። End screen አስገብተሃል ይላል፣ right ሰጥቶኛል። High resolution thumbnail አላስገባህም ይለኛል፣ X ሰጥቶኛል። ፌስቡክ ላይ share አድርገሃል ብሎኛል፣ right ሰጥቶኛል። Shared on Twitter ካላችሁ በዛ ላይ share ማድረግ ትችላላችሁ። Public ነው ይሄ ቪዲዮ፣ public right ሰጥቶኛል ማለት ነው። እንግዲህ እነዚህ ነገሮች ሁሉ በተቻለ መጠን right ቢሆን ጥሩ ነው፣ right ቢሆን ጥሩ ነው ብዬ ነው የምመክረው። ባታደርጉም ባይኖሯችሁ ምንም የሚያመጣው ነገር አለ ብዬ አላስብም። ግን እንዲሁ ለ reviewer ኦቹ እነዚህ ነገሮች ይፈልጋሉ ብዬ አስባለሁ። የእናንተን ቪዲዮ the most appealing appearance እንዲኖረው ማለት ነው። ስለዚህ ወደ ቅድሙ ልምጣና ይሄ ገጽታ በአጭሩ እንድመጣላችሁ ማለት ይሄ vidIQ የሚለው በጣም አሪፍ ማሳያ ነው። ለምሳሌ እንደዚህ ጫፍ right corner ላይ በምትመለከቱበት ጊዜ እስካሁን ያለኝን በ12 hour ውስጥ፣ 12 months ውስጥ ስንት watch hour እንዳለኝ፣ በ60 minute ውስጥ ስንት እንዳለኝ፣ በ48 በ7 ቀን ውስጥ ምን ያህል እንዳለኝ፣ ስንት subscriber እንዳለኝ ውስጥ YouTube Studio ምናምን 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 ብላችሁ ሳትገቡ እዚሁ display ያደርግላችኋል ማለት ነው። ይህንን ለማድረግ የሌላችሁ እኔ አሁን already link አድርጌ ያለው ከ Firefox ጋር vidIQ vidIQ IQ vidIQ ብላችሁ ትገባላችሁ። ከዛ በኋላ እኔ ለምሳሌ vidIQ Firefox የሚለውን መረጥኩኝ። ከዚያ sign up ከሌላችሁ sign up ትላላችሁ። እኔ sign up አድርጌ already ገብቻለሁ። ከዛ አዲስ sign up እንድታደርጉ አዲስ account እንድትከፍቱ ያደርጋል። ከዛ በኋላ ይሄ አሁን ለምሳሌ በዚህ account ለእኔ sign up አድርጌ ገብቼ link አድርጌ ያለው ከኔ browser ጋር ከ Firefox ጋር link አድርጌ ያለው ማለት ነው። ስለዚህ ለእኔ ሌላ አዲስ መክፈት አያስፈልገኝም። በዚህ መሰረት vidIQ vidIQ ብላችሁ ስትገቡ link ያደርግላችኋል። መጨረሻ ላይ የእናንተ ቪዲዮ ሲመጣ እንደዚህ አይነት ነገር description ኦችን ያመጣል ማለት ነው፣ ሁሉን ነገር። ስለዚህ ወደ ታች ዝርዝሩን ስታዩ Video optimization checklist ምን እንደሚመስል ያሳያችኋል ማለት ነው። እንደዚህ ብዙ ነገር ያሳያችኋል። እንደዚህ ገብታችሁ ስታዩ ብዙ ነገር ታዩታላችሁ። እንደነገርኳችሁ ቅድም በ right corner፣ up right corner ጋር ምን እንደሚመስል በአጭሩ ሁሉንም ነገር ይነግራችኋል። እንግዲህ ታዲያ እነዚህን ነገሮች፣ ቅድም ያያችኋቸውን ነገሮች፣ ለምሳሌ ቅድም እንዳሳያችሁ title ኤ almost እንደሚፈለገው አይነት ነው። Tag እንዲኖረኝ፣ description እንዲኖረኝ፣ card፣ high resolution thumbnail ምናምን እንዲኖረኝ ምን ማድረግ አለብኝ ብላችሁ ሲገቡ ማድረግ ያለባችሁን ነገር ልንገራችሁ። ምንድን ነው የምታደርጉት? በእናንተ account በዩቲዩብ፣ ለምሳሌ እዚህ ጋር በእኔ account ነው የገባሁት። በ email address ኤ ገብቼ ቪዲዮን ሳይ እዚህ ጋር edit video የሚል አለ። በነገራችን ላይ ይህንን ስራ ቪዲዮን ገና ስትጭኑ ማድረግ ትችላላችሁ ማለት ነው። ስለዚህ title box ኡ ላይ click ስታደርጉ title እስከ 100 letter ኦችን፣ እስከ 100 የሚችሉ ፊደሎችን ማስገባት ትችላላችሁ። እኔ ግን አሁን 36 ከ100 ተጠቅሜያለሁ። ስለዚህ almost ጥሩ የሚባል አይነት ነው። እዚህ ጋር እንደምትመለከቱት የ description box ሰፊ ነው በጣም። እኔ 50 ተጠቅሜያለሁ። 5000 ያክል ቦታ አለኝ ማለት ነው። 5000 የሚያክል መጻፍ እችላለሁ። ምን ማለት ነው? Description እንግዲህ የማታውቁ ካላችሁ፣ almost ሁላችሁም ታውቃላችሁ ብዬ አስባለሁ። ግን የማታውቁ ካላችሁ ስለ እናንተ ቪዲዮ የሚገልጽ ወይም ደግሞ በዚህ ቪዲዮ ሆናችሁ ሌላ ማስታወቅ የምትፈልጉት ነገር ካለ፣ እንግዲህ ብዙ ጊዜ ዩቲዩብ ስትመለከቱ የበለጠ መረጃ ለማግኘት የምትፈልጉ ወይም ደግሞ ይህንን ቪዲዮ በዚህ በዚህ መንገድ መከታተል የምትፈልጉ ከታች በ link ኡ ላይ፣ I mean በ description ላይ link ኡን አስቀምጬላችኋለሁ ምናምን የሚሉ ነገሮችን በ description ላይ ሲያስቀምጡ ታያቸዋላችሁ። እንደዚህ አይነት መልእክቶችን ብቻ ስለ እናንተ ቻናል የሚገልጽ ነገር ለመጻፍ፣ ስለ ቻናሉ ብቻ ሳይሆን ስለ specific ቪዲዮ፣ ስለ አሁን ስለ እየሰራችሁበት ስላለው ቪዲዮ የበለጠ clarify ለማድረግ የምትፈልጉት ነገርም ካለ እዛ ላይ የምትጽፉበትን ነገር ያመጣል ማለት ነው። ስለዚህ እንደምትመለከቱት እኔ ከ500፣ I mean ከ5000 50 ብቻ ነው ተጠቅሜያለሁ። ስለዚህ too short ብሎኛል ማለት ነው። ሌላው ደግሞ thumbnails የሚለው ውስጥ ቪዲዮ ሲጭኑ ቪዲዮ ዩቲዩብ ራሱ suggest የሚያደርጋቸው ሶስት front view የምታዩ፣ ገና ቪዲዮ ሲከፈት የሚታዩ እንትኖችን ያመጡላችኋል። ከዛ ውጭ እናንተ ግን ሌላ externally የተሰራ thumbnail upload ማድረግ ትችላላችሁ ማለት ነው። እዚህ ጋር እኔ በዩቲዩብ በቴሌግራም የሚገርም ወንጀል እየተሰራ ነው የሚለውን thumbnail እንደሰራው ማለት ነው። እዚህ ጋር ግን resolution የለውም፣ ማለት በደንብ ግልጽ በሆነ በቪዲዮ በምናምን edit የተደረገ clear የሆነ resolution ኑ high የሆነ ቪዲዮ ማነው thumbnail አልተሰራም ነው እያለኝ ያለው። እናንተ ግን ስለ ቪዲዮአችሁ cover page የሚሆን አሪፍ ቪዲዮ በጥሩ ሁኔታ ትሰራላችሁ ማለት ነው። ከዛ upload ታደርጋላችሁ። ከዛ በኋላ ደግሞ ወደ ታች ስትመጡ እዚህ ጋር tags የሚል አለ። እንደምትመለከቱት የተለያዩ ቻናሎችን፣ የተለያዩ የምታውቋቸውን፣ ይሄ ቪዲዮ ቶሎ እንዲደርሳችሁ እንዲረዳችሁ የተለያዩ tag ማስገባት ትችላላችሁ ማለት ነው። እንግዲህ እንደዚህ እያደረጋችሁ ስትመጡ ሌላው ደግሞ end screen የለህም ነበር ያለኝ እዛ ጋር። End screen ማለት ምን ማለት ነው? እንግዲህ አንድ ቪዲዮ ታይቶ ሲያልቅ የሚቀጥለውን ቪዲዮ በቀላሉ ማግኘት እንዲችሉ ወይም ደግሞ ከዛ ቻናል ውስጥ የፈለጋችሁትን አይነት ወይም ከእናንተ ቻናል ውስጥ ሰው ከዚህ ቪዲዮ በኋላ ምን እንዲያይላችሁ ትፈልጋላችሁ። ስለዚህ ቪዲዮ ወደ መጨረሻው ሲመጣ፣ ቪዲዮ ወደ መጨረሻ ሲመጣ suggest ያደርጋል ማለት ነው። ለምሳሌ በዚህ ቪዲዮ ላይ ይህንን ቪዲዮዬን፣ ይሄ ቪዲዮ ሲያልቅ ይህንን ቪዲዮዬን suggest አድርጎልኛል ማለት ነው። እኔ ነኝ የመረጥኩለት። ስለዚህ እናንተ ምን ታደርጋላችሁ? ለምሳሌ ይሄ ተመርጦ ስላለ ነው። ቅድም እንዳያችሁት end screen ተመርጦልኛል። ስለዚህ ከዚህ element ከሚለው በታች ውስጥ ያስመርጣችኋል። ምንድን ነው የሚለው? Best for viewers የሚል፣ ለ viewer ኦቹ በጣም የታየላቸውን፣ viewer ኦቹ በጣም ያዩትን ቪዲዮ ይመርጥላችኋል። አይ አልፈልግም፣ እኔ ከዚህ ቪዲዮ መጨረሻ ላይ እንድመጣልኝ የምፈልገው ይሄ ቪዲዮ ነው ካላችሁ ከእናንተ ቪዲዮዎች ውስጥ የምትፈልጉትን ትመርጣላችሁ ማለት ነው። እኔ ለምሳሌ ይህንን ቪዲዮ መርጫለሁ። ስለዚህ ይሄ አሁን እየሰራሁበት ያለው ቪዲዮ ሲያልቅ እንደዚህ አይነት አሁን የመረጥኩት ቪዲዮ ይመጣልኛል ማለት ነው። ስለዚህ change ስላደረግኩት ምን አደርጋለሁ? አሁን save አድርጌ እወጣለሁ ማለት ነው። ቀይሬዋለሁ። ስለዚህ end screen ይመጣልኛል ማለት ነው። እንዴት እንደሚመጣ ኋላ አሳያችኋለሁ። ሌላው ደግሞ cards የሚለው ውስጥ cards ም ልክ እንደዚህ አሁን ቪዲዮ ታይቶ ሲያልቅ select type of card to begin፣ ለምሳሌ ቪዲዮ እየታየ ያለ በላይ እንደዚህ suggest ያደርገዋል ማለት ነው። ምን ቪዲዮ እንድታይላችሁ ትፈልጋላችሁ የሚለውን suggest ያደርግላችኋል። ስለዚህ ለምሳሌ ቪዲዮ ጨምርልኝ እለዋለሁ። ይሄ ቪዲዮ እየታየ እያለ ሌላ ተጨማሪ ቪዲዮ እንዲመጣ ለምሳሌ ካሉኝ ቪዲዮዎች ውስጥ ይህንን suggest አደረግኩኝ። ስለዚህ አያችሁ suggested ይልና ምስክር ሚልኪያስ እንደዚህ የሚለውን በዚህ screen ላይ ያመጣልኛል ማለት ነው። ሌላ playlist ምናምንም መጨመር ትችላላችሁ። ሌላ message ም ካለ ማስቀመጥ ትችላላችሁ። አያችሁ suggest ያደርግልኛል። እነዚህ suggest ማድረጉን ምናምን ምን እንደሚያሳይ ደግሞ ኋላ አሳያችኋለሁ ማለት ነው። እንግዲህ እሱንም save አደረግኩኝ ማለት ነው። እንደዚህ እያደረግኩኝ ጨርሻለሁ። እንግዲህ በዚህ መሰረት በጥሩ ሁኔታ ቪዲዮአችሁን edit ካደረጋችሁ ለእይታ it will be the most appealing ማለት ነው። በጣም በሚያይ ሁኔታ reviewer ኦቹ እንትን ሊያደርጉ ይችላሉ ማለት ነው። ሌላኛው እንግዲህ ዩቲዩብ ላይ ገብታችሁ ቪዲዮአችሁን እዚህ ጋር share ስታደርጉ፣ share ብላችሁ ስትገቡ either ፌስቡክ ላይ or ትዊተር ላይ or blog፣ በቃ በእነዚህ suggest በሚያደርግላችሁ እንትን ላይ share ካደረጋችሁ shared የሚለውን ቅድም X ያደረገላችሁን ነገር right ያደርግላችኋል ማለት ነው። እንግዲህ ይህንን ይመስላል። አሁን መልሰን ይህንን ነገር ዘግተነው እንደገና ብንከፍት እነዚህ ቅድም የሉም የተባሉ ነገሮች እንደገና ሊመጡልን ይችላሉ ማለት ነው። ስለዚህ ይህንን ይመስላል። ስለተከታተላችሁ አመሰግናለሁ። ይህንን ቪዲዮ ያስተካክልልኛል እሱ ብዬ አስባለሁ። Reload አድርጌ ብገባ አሁን ያስተካከልኳቸው ነገሮች እናገኛለን ማለት ነው። ለምሳሌ title ቅድም ባልነው መሰረት title ኡን እንደነበረው title ኡ ጥሩ ነው። Tags ምናምን አላስገባንም፣ ማሳየት ብቻ ነው ያሳየኋችሁ። ስለዚህ የቀየርኩት ነገር የለም። ሌሎችን ነገሮች reload ስናደርግ እንደገና update ያደርጉልናል ማለት ነው። በጣም አመሰግናለሁ ስለተከታተላችሁ። ከመዝጋታችሁ በፊት subscribe አድርጋችኋል፣ like share ም ጨምሩ። አመሰግናለሁ። Thank you.